እና ለጽናት እንግዲህ ያልተፈለገ መድኃኒት ሰጥታ ህይወቷን አመሰቃቅላለች ማለት ነው። እንግዲህ ሰዎች በሰዎች ላይ ክፋታቸው ጥግ ድረስ እያሳዩ ይገኛሉ ማለት ነው። የሰው ልጆች ስንባል አንዱ ለአንዱ ምቀኛ፣ አንዱ ለአንዱ የሆነ ነገር አድርገን ጤነኛን ሰው ለማሳመም ወይም ደግሞ በሽተኛ ለማድረግ የማንጠረው ነገር የለም ማለት ነው። ከዚህ አይነት ሰው ፈጣሪ ይጠብቃችሁ። በመጀመሪያ ሰላም ውድና የተከበራችሁ ወይ ቻናላችን ቤተሰቦች እንዴት ናችሁ? ናችሁ? ወይን ያለሁ አልሐምዱሊላህ። የእናንተም ሰላም በያላችሁበት ይብዛ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ጽናትን ነው ማለት ነው። ጽናት እንደተለመደው ያው እንግዲህ የምናውቀው ደስ የሚል ቪዲዮ እንትን ድራማ ነው ማለት ነው። ብዙ አስተማሪ ነገሮች አሉት ከተማርንበት ማለት ነው። እና ዛሬ ባለፈው ቪዲዮ ላይ እንግዲህ ጽና እንትን ማነው ኪራና ሶስና ሰክረው እንደመጡ እዛ ላይ ነበር የተቋረጠው። ሶስና ያሰበችውና ያለመችው ነገር እንደተሳካላት ነው ዛሬ እየተናገረችው ማለት ነው። ምክንያቱም አልማ የመጣችው ኪራን የራሷ ለማድረግና የግልና ማንም ሳይሻማት የራሷ ለማድረግ ነበርና በመጠጥ የተነሳ እንግዲህ አድርጋለች የፈለገችው ማለት ነው። እንግዲህ እሱም ከመጠጡ ከስካር ሲነቃ ራሱን ያገኘው ከእሷ ጋር ነበረ። ምን ተፈጥሮ ነው ብሎ ራሱን ምን ሲጠይቅ እሷንም ሲጠይቅ የተፈጠረው normal ነው ተፈጥሯል፣ ምንድን ነው ይሄን ያክል እያለችው ነበረ ማለት ነው። እንግዲህ የሰው ልጅ አንደኛው በመድኃኒት አደንዝዞ ይጠቀማል ማለት ነው። አንደኛው ደግሞ በመጠጥ እንደዛ አድርጎ ጥቅማቸውን የሚጠቀሙ ብዙ ሰዎች አሉ ማለት ነው። እና ኪራ እንደዛ አድርገው ያው ሶስና የምፈልገውን ነገር አላማዋን አሳክታለች ማለት ነው። ሲቀጥል እንግዲህ እሱም ከድንጋጤ የተነሳ ወደ ሳሎን በመሄደው ሶፋው ላይ ተኝቶ ባለበት ሰዓት ጽናት በጣም በድንጋጤ ለምንድን ነው እዚህ የተኛኸው? ምን ሆነህ ነው? በሰላምህ ነው ወይ? እያለች የእህትነትም የእናትነትም ወጉንም እንደዛው አድርጋ በአዘንታ ቃላቶች ነበር እየጠየቀች ያለው። እሱም ደግሞ ምንም አልሆንኩም፣ ምን ነው ምንም አልሆንኩም እያለ እየመለሰላን ነበረ። እሷ ግን በቃ በመጥፎ መጥፎ ነገር ሆኖ ነው ምን ሆኖ ነው እያለች ነበረ። እንግዲህ እሱም ደግሞ በተደነገጠ መንፈስ ነበረ ወደዛ ወደ ሳሎን የሄደው። እሷም ደግሞ እንደዚህ ለምንድን ነው የምታዝኒው ስትላት መራዊት የእናቱ እኮ አደራ አለብኝ፣ የማሚ አደራ አለብኝ፣ ስለዚህ እሱ ምንም ሲሆን የማሚን አደራ መወጣት አለብኝ እያለች ነበርና ከዛ ካለች በኋላ ሴቶችን በቃ ተዋቸው፣ ያንተን እኮ ህይወት አመሰቃቅሉት፣ አንተ የራስህ ውሳኔ መኖር አትችልም እንዴ እያለችው ነበረ። ጽናት በአንደበቷ ዛሬ በጣም ቃላቶችን ዋና አድርጋ እየተናገረች ነበር መጀመሪያ ላይ ማለት ነው። ምክንያቱም ቤቲም እሱን ታቃጥላለች የኔ ለማድረግ እያለች ሶሲናም እንግዲህ የራሴ አደርጋለሁ እያለች ያው ሴቶችን እየበጠበጠ ትገኛለች ማለት ነው። ያም ሆነ ይህ እንግዲህ ማንም መካከል ላይ ያለው ጽናትና ኪራ ናቸው ማለት ነው። ኪራም እንግዲህ ስሜቱን ባናቅም ጽናትን እንደሚወዳትና ፍቅሩን ለመግለጽ እየሞከረ ባለበት ሰዓት ሊሞክር ባለበት ሰዓት የተለያዩ ነገሮች እያጋጠሙታል ማለት ነው። ምክንያቱም ሶሲና ከሶሲና ሸሽቶ ወደ ጽናትን በሚያናግርበትና የተለያዩ ነገሮች በደህና መንፈስ ሊያናግራት ሲመጣ አንደኛይቱ ትመጣና ነገሮችን ታመሰቃቅልበታለች ማለት ነው። ቤትም እንደዛው ትመጣና ከጽናት ጋር ባወራበት ሰዓት መታ ታመሰቃቅላለች ማለት ነው። እና እሱም በማር ቤት ነበር የሄደው። ማር ቤት ሄዶ ለጽናት የሆነ ነገር እንደሚነግራት ነበረ እና የሄደው ማር ቤት በሄደበት ሰዓት ጽናት የለችው ነበረ። ጽናት የሄደችው ልብስ ላሰጣ የት ሄደሽ ነው ምናምን እያለ ተክሶ ባለበት ነበረ ጽናት የመጣችው። ምን ሆነህ ነው? በሰላምህ ነው? አንተ እኮ ሰላም እኔ ያንተ ሰላም ስትሆንና ሰላም ሳትሆን እኮ ትለየኛለህ ምናምን እያለችው ነበር። እና በዛ መካከል እኔ ሲከፋኝ አባቴ እንዴት እንዴት እንደሚያደርግ ላሳይህ ልቀፍህ ስትለው እቀፍኝ ብሎ ባለበት ሰዓት ነበረ አቅፈው በቃ የሆነ ወሬ ሊጀምሩ ይመስለኛል። እና ከዛ ቤቲ መጣች። ቤቲ እንግዲህ ቀወጠችው ማለት ነው። እሱም ደግሞ ምን አንቺ እንደምታስበው አይደለም ነገሮቹ እየተፈጠሩትና ተረጋጊ ሲላት ነበረ። ከአይኔ ወዳ ማንን ልመን እያለች ነበረ ቤቲ። እንግዲህ ምንም ያደረጉት ነገር የለም። እሷም እንግዲህ ጽናትም ያሰበችው ነገር አለ፣ እሱም ደግሞ ሊነግራት ያሰበው ነገር አለ ብዬ ነው የማስበው ዛሬ። ምክንያቱም ማር ቤት ሄዶ ቆሞ ሀሳቡን በቃ የሆነ ነገር አስቧል ብዬ ነው የማስበው። እና ቤቲ መታ ባታቋርጣቸው ኖሮ የሆነ ነገር ይነግራታል ብዬ ነበር ያሰብኩት። ቤቲ በመጣች መጣች እዛ በመጣችበት ታድራለህ እንደዚህ ትቆያለህ ማር ቤት እያለችው ነበረና እሱም ደግሞ የምንትር ድንጋጤውን ነበረ ወደ ቤትን ተከትሎ ሄደው ቤትን ተከትሎ ሄደ። ሳሎን ደግሞ ተሰባስበው ቁጭ ብለው ነበረ። ቁጭ ብለው ካሉ ቤት የለችም ነበር። ከዛ መጣች ቤቲ መታ ደግሞ እንግዲህ ያው ሶሲናም እንግዲህ ተቀምጣለች ማለት ነው። ሰላም ከተባባሉ በኋላ ቤቲ ባሌ ናፍቆኛል ከባሌ ጎን ነው የምቀመጠው ስትል የሆነ ተሰላለቁባት። መራዊትም አለች ናሆሜም አለና ተሰላለቁ። ያው እንግዲህ እሷም በንዴት ካጠገባቸው ተነስታ ስትሄድ ሳቁባት ማለት ነው። ሶሲና እንግዲህ እያወሩ ባሉበት ሰዓት ነበረ ጥሩ ነገር እያወሩ ሶሲና ያለችው ነገር የያዘችው ነገር እውነት ከባድ ነው። ሶሲና እንደዛ አላደረጋትም። እውነት ነው የምላችሁ ማለት ነው። በጣም ከባድ ሰው ናት ማለት ነው። ነበረ በዛ መካከል ነበረ ነገሮቹ እየተፈጠሩ ያሉት። እንግዲህ ናሆሜና መራዊትም እንግዲህ ፈንቃ ፈንቃ እያጫወታቸው ይገኛል ማለት ነው። መራዊትና ናሆሜ ሳስባቸው ፎንቃ ብቻ ሳይሆን ለሰው ልጅ ያላቸው አመለካከት በጣም ልዩ ነው ማለት ነው። ናሆሜም እንዳየነው እስካሁን በድራማው ላይ እስካየነው ድረስ ያው በፊትም ጽናትን ለምን ትናገራላችሁ? ለምንድን ነው ጽናት እኮ የጸባይ ጌታ ናት፣ አስተሳሰቧ ቆንጆ ናት ምናምን እንደዛ እያለ ይከራከርላት ነበር በምናውቀው። አሁን ደግሞ መራዊት ጋ እንደዚህ ነው። መራዊት ደግሞ ያላት አስተሳሰብ ሰዎችን በሰውነታቸው እንጂ ባለባበሳቸው በሀብት በመኖራቸው አትለካም ማለት ነው። ሶሲና ቤዚ ግን ባለባበስና በሀብታቸው ነው የአእምሯቸው የሚለካው ማለት ነው። ምክንያቱም አንድ ሰው ኖረው ማለት አስተሳሰቡ ቆንጆ ነው፣ ለሰው ልጅ አመለካከቱ ቆንጆ ነው ማለት አይደለም። ማንም ሰው ልብስ ይለብሳል። ልብስ ስለለበሰ ያ ሰው አስተሳሰቡ ቆንጆ ነው ማለት አይቻልም። ስለዚህ የቤትና የሶሲና ተግባራታቸው ሀብት ላይ focus ነው እንጂ ሀብት ላይ እኛ ማን ከኛ በላይ ማን አለ የሚል አመለካከት ነው እንጂ ያላቸው አመለካከታቸው ለሰው ልጅ ያላቸው አመለካከት በጣም መጥፎና የወረደ ነው ማለት ነው። ከሰው ልጆች ከአንድ ሰው የማይጠበቅ ድርጊቶች ነው የሚያደርጉት። በተለይ በጽናት ላይ የተለያዩ ግፎች ያደርሱባታል፣ ይሰርቧታል፣ ይመቷታል። ሁሉም ነገር ሲናደዱ ያችን መታ አንቺ እኮ ልትወስጂው ነው ትላለች። ያችኛይቱም ደግሞ መታ ትጮህባታለች። ኪራ መቶ ይመታታል። እንደዚህ አይነት የተለያዩ በደሎች እያደረሰች የምትገኝ እንስት ናት ማለት ነው። እንግዲህ ጽናት የሚሄን በዚህ ባለችበት ነበረ መካከል ላይ ራሴን አሞኛል ብላ እየተኛችው ማለት ነው። መራዊትም አብራት ነበረች። መራዊት ግን ዛሬ ትንሽ አስቀይማኛለች። ምክንያቱም ታማ ባለችበት ሰዓት ሂጂ ትንሽ እኔ ልረፍ ባለችባት ሰዓት እሷም ወደ ሳሎን ሄዳ ነበረ። ከነሱ ጋር ቁጭ ብላ እያለች ነበረ። ሶሲና መርዚቱ ይዛ ሄዳ መድኃኒት የራስ ምታት መድኃኒት ነው ብላ በተኛችበት ቀስቅሳ እየሰጠቻት ማለት ነው። መራዊት ለምን ጥላት ሄደች? ለምንድን ነው የሄደችው ብዬ ተናድጃለሁ። ያው እንግዲህ አንድ ሰው ነገሩ ከታመመ ለምን አጠገቧ አልሆናችሁ ምናምን ብዬ ነበረ የማስበው። መራዊት ግን ዛሬ ለምን አጠገቧ ብትኖር እንደዚህ ይሄን መድኃኒት ሰጣት ራሷን በራሷ ልትርሳ አትችልም ብዬ ነበር ያሰብኩት። ያው መራዊትን በመልካምነቷ ትተኛ እንዳረብሻት አጠገቧ ሆኜ እንዳትሳቀቅ በማለት ነው ማለት ነው። ከአጠገቧ ሄዳ ከሌሎች ጋር የሳሎን ቁጭ አለችው። ግን ሶስና የልቧን እንዳደረገችና ጽናት ደግሞ ያው መነሳት እንዳቃታት መነሳት አቅቷት እንዴት ተንገዳገደች እንደምንም ብላ ወደ ሳሎን ከሄደች በኋላ ሳሎን ስትደርስ ኪራ እያለች ነበር የወደቀችው። እንግዲህ ኪራ እያለች የወደቀችው እየሳቀች ኪራን አቀፈችው። ቤቲ ምንም መስላ አልታያቻትም። ምክንያቱም አእምሯን እንዲስት ነው ያደረገቻት ማለት ነውና ሶሲና በጽናት ላይ ዛሬ የሰራችው ግፍ በጣም የሚያስጠላ ነው ማለት ነው። ምን ሆነሽ ነው ስትባል ሶሲና መድኃኒት ሰታኝ ነው ብላ ተናግራለች። በነገራችን ላይ ለምንድን ነው ያልተፈለገ መድኃኒት የወሰድሽው ሲል ኪራምና ናሆሜም ለምንድን ነው እያሏት ነበር። እንደገና ሲቀጥል መራዊት መድኃኒት ለምን ሰጧት? እሷን እኮ ህይወቷን ልታጠፏት ነው፣ እሷ ዝምተኛ ስለሆነች ምናምን እያለች ነበር። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ ማለት ነው። እንወዳችኋለን።